ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أحبتي في الله، إن شاء الله بإذن الله اليوم نبدأ درسا جديدا ما يسمى في حصة سيرة النبي صلى الله عليه وسلم. ኢንሻአላህ ወንድሞች እህቶች፣ እዚሁ ላላችሁና በርቀት ለምትከታተሉ አላህ ለዚህ ቀን ላደረሰን ትልቅ ምስጋና ይገባው። ኢንሻአላህ በአላህ ፈቃድ ከሆነ በዛሬው ዕለት አዲስ የሲራ ትምህርት የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ሀዘል ሐቢብ ያ ሙሒብ የሚል መጽሐፍ እንጀምራለን። አላህ ጀምሮ እንዲሁም ከሚጨርሱት ሰዎች አላህ ያድርገን። ትምህርታችን ከመግባታችን በፊት introduction ወይም ደግሞ መቅድም የሚሆነው ርዕሳችን ከኪታቡ ወጣ ያለ በራሴ ያዘጋጀሁት በ note من فوائد دراسة السيرة النبوية የነብዩ ሙሐመድ ወይም የነቢያትን ወይም የነብዩ ሙሐመድን ሲራ መማር benefit ኦች፣ ፋኢዳዎች፣ ፈዋኢዶች ምን ምንድን ናቸው? ሲራ መማር ለምን አስፈለገ? ጥቅሞቹ ምንድን ናቸው? በሚል ሙአሊፉ ረሕመቱላህ ዐለይሂ ምን ይላሉ? إن دراسة السيرة النبوية العطرة تعد غذاء للقلوب وبهجة للنفوس وسعادة ولذة وقرة عين. የነቢዩ ሙሐመድን ሲራ መማር እቺ ሽቷማ የሆነችው ጥሩ ሽታ ያላት እንደምን ትቆጠራለች? ለልብ ምግብ ለቀልብ ማለት ነው። እንዲሁም ደግሞ ለነፍስ ደግሞ ፈገግታዋን የምትሰጥ በሻሻዋን የምታመጣና ወሰዓዳ ወለዛ ደስተኝነትና ጥፍጥናን እንዲሁም ደግሞ ወቁረተ ዐይን የአይን ማረፊያ የሚሆንን የሚሰጥ ሲሆን በል ኢነሃ ጁዝኡን ሚን ዲኒላሂ ሱብሓነሁ ወተዓላ። ይልቁንስ የሲራ የነቢዩ ሙሐመድ ታሪክ ከአላህ ዐዘ ወጀል ዲን ሃይማኖት አንዱ part ነች። ወዒባዳ እንዲሁም ደግሞ ዒባዳም ነች። يتقرب بها إلى الله ወደ አላህ ዐዘ ወጀል የሚቃረቡባት የሆነ لأن حياة نبينا الكريم ምክንያቱም የነቢያችን ህይወታቸው صلوات الله وسلامه عليه حياة بذل وعطاء ሐያታቸው ምን አይነት ነበር? የመስጠትና just የሚችሉትን ያክል effort يعني ወጭ ማድረግ ጥረት ማድረግ፣ وصبر ومصابرة የትዕግስትና وجد واجتهاد የጥረትና ትግል ማድረግ እንዲሁም ደግሞ والدأب في تحقيق العبودية لله تبارك وتعالى እንዲሁም አላህ سبحانه وتعالى ላይ ዑቡድያነቱን ማረጋገጥ ነው፣ ማስገኘት ነው። እንዲሁም ደግሞ والدعوة إلى دينه عز وجل ወደ አላህ عز وجل ወደ ሆነው ሃይማኖት ጥሪ ማድረግ ሲሆን وفي دراسة السيرة النبوية የነቢዩ ሙሐመድን ሲራ በመማር ላይ فوائد عظيمة جدا እጅግ በጣም ላቅ ያሉ benefit ኦች አሉት። ومنافع አሁንም benefit ኦች متعددة ብዙ የሆኑ أذكر አወሳለው ይላል بشيء منها ከነዚህ በተወሰኑት شحذا للهمم እንዲሁም للصبر ለወኔ ለ motivation እና والمواصلة والعناية እንዲሁም continuity እንዲኖረን በትምህርቱ ላይና more ትኩረት እንድናደርግበት بدراسة سيرة نبينا محمد صلوات الله وسلامه وبركاته عليه ይላል። فمن هذه الفوائد ከነዚህ ጥቅሞች ውስጥ الأول የመጀመሪያው أن نبينا صلى الله عليه وسلم ነቢያችን صلى الله عليه وسلم أسوة للعالمين وقدوة لهم። ነቢያችን ለዓለማት ምንድን ናቸው? ኡስዋ አርአያ ናቸው፣ መሪ ናቸው። ወቁድወቱ ለሁም ለዓለም ህዝብ ምንድን ናቸው? ሰዎች የሚከተሏቸው አርአያ ናቸው። ፊ ልዓቂዳ ወልዒባዳ ወልአኽላቅ፣ በዓቂዳም ላይ በዒባዳም ላይ በአኽላቅም ላይ። ከማ ቃለ ስብሓነሁ አላህ ስብሓነሁ ወተዓላ እንዳለው ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ሊመን ካነ የርጁ ላህ ወልየውም ልአኺር ወዘከረ ላህ ከሲራ። አላህ ዐዘ ወጀል ምን ይላል? ለቀድ ካነ ለኩም በእናንተ ላይ ተደረገላችሁ ወይም ተቀመጠላችሁ ወይም አለላችሁ ፊ ረሱሊላሂ በመልእክተኛው ላይ ኡስወቱን ሐሰና መልካም ፈለግ፣ ሊመን ካነ የርጁ ላህ መልካም ፈለጉ ደግሞ አላህን የሚከጅል የሚፈልግ ሰው ካለ ከአላህ ጋር መገናኘትን፣ ወልየውም ልአኺር እንዲሁም ደግሞ የቂያማ ቀን አኺራ አለብኝ ለሚል ሰው፣ ወዘከረ ላህ ከሲራ አላህን አብዝቶ ለሚያወሳ ሰው ምን ተቀምጦለታል? መልካም ፈለግ የሆነ ከመልእክተኛው ተቀምጦለታል በማለት ሱረቱል አሕዛብ 21ኛው አንቀጽ ላይ በዚህ መልኩ ያስቀምጣል አላህ ዐዘ ወጀል። وتحقيق هذا الائتسال به وسلوك هديه صلى الله عليه وسلم ይህንን ፈለግ ማስገኘትና የመልእክተኛውን ሀዲ ምሬታቸውን ደግሞ መጓዝ ይሄው አንዱ target ነው። الأمر الثاني ሁለተኛው أن سيرة النبي صلى الله عليه وسلم የነቢዩ ሲራ እኮ وهديه القويم ቀጥ ያለው ቀና አስተምሮታቸው يعد ይቆጠራል ميزانا توزن في ضوئه الأعمال በሳቸው ፈለግ ላይ ሁሉም የባሮች መልካም ስራ የሚመዘኑበት የሆነበት فما كان منها موافقا لهديه وسلوكه የእሳቸውን ፈለግ ሀዲያቸውንም ሱሉካቸውን የባሪያ ገጥሞ የተገኘ እንደሆነ عليه الصلاة والسلام فهو المقبول ተቀባይነት ያለው እሱ ነው። وما كان منها ليس موافقا የማይገጥም ከሆነ ደግሞ لهديه ለነቢዩ ፈለጋቸው አስተምሮታቸው عليه الصلاة والسلام ولسلوكه فهو المردود ተመላሽ መርዱድ ተቀባይነት የሌለው እሱ ነው ማለት ነው። وفي هذا المعنى በዚህ معنى ላይ definition ላይ يقول سفيان بن عيينة رحمة الله عليه ሱፊያን ብን ዑየይና ምን ይላል? فيما روى الخطيب البغدادي في مقدمة كتابه العظيم በሙቀዲማ በኪታባቸው ሙቀዲማ ላይ الجامع لأخلاق الراوي وآداب السامع ለሚለው ምን አሉ? إن رسول الله صلى الله عليه وسلم هو الميزان። ረሱል ሰለላሁ ዐለይሂ ወሰለም ማለት እሳቸው ናቸው መመዘኛ የሆኑት፣ አልአክበር ትልቁ መመዘኛ። ፈዐለይህ በእሳቸውም ላይ ነው እንግዲህ ቱዕረዱ ልአሽያ የሁሉም ነገራቶች ወደ እሳቸው የሚቀርብ ዐላ ኹሉቅህ ወሲረትህ ወሀዲህ በኹሉቃቸው በስነ ምግባራቸው ላይ በሲራቸው ላይ ወሀዲ በፈለጋቸው አስተምሮታቸው ላይ ሁሉ ተመላሽ የሚሆነው ወደ እሳቸው ነው። ፈማ ዋፈቀሃ ፈሁወ ልሐቅ የእሳቸውን ኹሉቅ የእሳቸውን ሲራ የእሳቸውን ሀዲ ፈለግ ገጥሞ የተገኘ እሱ ነው ሐቁ ትክክለኛው። ወማ ኻለፈሃ ፈሁወ ልባጢል እሳቸውን ተቃርኖ የተገኘ ደግሞ ስህተቱና ባጢሉ ማለት እሱ ነው በማለት ሱፊያን እብን ዑየይና በዚህ መልኩ ያስቀምጣሉ። አልአምሩ ሳሊስ ሶስተኛው ደግሞ ፊ ዲራሰት ሲረት ነቢይ ልከሪም ዓለይሂ ሰላቱ ወሰላም የተከበረው በሆነው ነቢያችን ላይ የእሳቸውን የህይወታቸውን story መማር ምን አለበት? عون አጋዥነት አለበት፣ ያግዛል። على فهم كتاب الله عز وجل የአላህ ዐዘ ወጀልን መጽሐፍ በመረዳት ላይ፣ understand በማድረግ ላይ ድጋፍ አለው፣ support ያደርጋል። ምክንያቱም لأن حياته عليه الصلاة والسلام የነቢ ስ ሰለም ህይወታቸው كلها አጠቃላይ ህይወታቸው تطبيق للقرآن وعمل به፣ ቁርአንን apply ማድረግና በቁርአን ጋር የገጠመ ነው። ولما سئلت أم المؤمنين عائشة رضي الله عنها እናታችን ዓይሻ በተጠየቀው ጊዜ عن خلقه عليه الصلاة والسلام ስለ ነቢይ ስ ሰለም ስነ ምግባራቸው ሲጠየቁ قالت እንዲህ አለች፣ كان خلقه القرآن የነቢዩ ሙሐመድ ምንድን ነበር ኹሉቃቸው? القرآن። وقد قال الله تعالى አላሁ ተዓላ ደግሞ እንዲህ ብሏል፣ وإنك لعلى خلق عظيم በማለት witness ሆኖላቸዋል፣ መስክሮላቸዋል። አንተ ሙሐመድ ወይ አንተ ታላቅ በሆነ ስነ ምግባር ላይ ነው ያለኸው በማለት ሱረቱል ቀለም አራተኛው አንቀጽ ላይ ተናግሮላቸዋል። ይህ ማለት ምንድን ነው? والمراد بالخلق هنا الدين። ኹሉቅ ማለት እዚህ ጋር የተፈለገው ዲን ነው። أي ማለትም على دين كامل وتام፣ አንተ በሙሉ በተሟላና complete በሆነ ዲን ላይ ነው ያለኸው ማለት ነው። ስለዚህ فهو عليه الصلاة والسلام ነቢይ ስ ሰለም ምንድናቸው? قد قام أتم قيام የተሟላ የሆነ stand by ነት ቆመዋል። بأوامر القرآن በቁርአን ትእዛዝ فعلا لها apply በማድረግ ونواهي القرآن የቁርአንን ክልክላትን በመከተል اجتنابا በመራቅ وتركا ቁርአን ራቁ ያለውን በመራቅ وتركا ተውት ያሉትን በመተው የተከተሉ ናቸው። وآداب القرآن የቁርአንን አዳብ والأخلاق ስነ ምግባር التي ذكرت فيه በቁርአን ውስጥ የተጠቀሱት በሙሉ عملا وتطبيقا በመስራትና ከቁርአኑ ጋር ሙጣበቃ በማድረግ ሰርተውታል። ስለዚህ فحياته عليه الصلاة والسلام وسيرته عمل አጠቃላይ የነቢዩ ሙሐመድ ስ ሰለም ህይወታቸውና ሲራቸው ምንድን ነው? Practice ላይ ነበር ማለት ነው። عمل تام complete የሆነ ቁርአንን practice ማድረግ ነው። وتطبيق كامل لكتاب الله تبارك وتعالى። فمن خلال دراسة السيرة እንዲሁም ከነቢዩ ሲራን በመማር يكون في ذلك በዚሁ ላይ ምን ይሆናል ይገኝበታል፣ عون للمسلم ለአንድ አማኝ ሙስሊም ለሆነ ሰው ያግዘዋል። على فهم كتاب الله عز وجل። وعندما تطالع كتب السيرة specially የሲራ book ኦችን ሙጣለዓ በምታረግበት ጊዜ፣ revise በምታረግበት ጊዜ፣ በምታይበት ጊዜ፣ study በምታረግበት ጊዜ ولا سيما በተለይ أسباب النزول የቁርአን ሰበብ ንዙሎችን በምታይበት ጊዜ تجد ታገኛለህ ማለት ነው። الارتباط بين نزول آيات القرآن الكريم والسيرة ووقائعها የቁርአን አልከሪም አያዎች የወረዱበት ንዙላቸው ወሲራ ሲራም አጠቃላይ በሙሉ በመካከላቸው ትስስር ያላቸው ሆኖ ታገኛለህ። ይህ ደግሞ مما يتبين به ይህ ግልጽ የሚሆነው ነገር ነው ማለት ነው። الحاجة لدراسة سيرة النبي صلى الله عليه وسلم في فقه كتاب الله جل وعلا የአላህ عز وجل ይህ ግልጽ የሚሆነው ምንድነው? እዚህ ላይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራን መማር ምን ያህል በአላህ ኪታብ ላይ ቁርአንን ምን ያህል understand ለማድረግ ምን ያህል አጋዥ መሆኑን ያሳየናል ማለት ነው። الأمر الرابع አራተኛው point ደግሞ أن في دراسة سيرته عليه الصلاة والسلام የነቢዩን ሲራ በመማር ላይ ደግሞ ምን አለበት? تعميقا لمحبته ጥልቅ የሆነ ውዴታ በእኛ ላይ የነቢዩ ውዴታ ይፈጥርልናል ማለት ነው። ጥልቅ የሆነ ማለት ነው። ሰውየው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የራሱን ነቢይ story በሚማርበት ጊዜ ውዴታው እየጨመረ ይመጣል ማለት ነው። وقد قال عليه الصلاة والسلام ነቢ ስ ሰለም ምን አሉ? لا يؤمن أحدكم አንዳችሁ ኢማኑ የተሟላ አይሆንም حتى أكون أحب إليه من والده وولده والناس أجمعين አንዳችሁ ኢማኑ የተሟላ አይሆንም እኔ እሱ ዘንዳ ይበልጥ የተወደድኩ፣ ማለትም ከአባቱ ከልጁ እንዲሁም ደግሞ አጠቃላይ ከሚወዳቸው ሰዎች ይበልጥ እኔ እሱ ዘንዳ የተወደድኩ እስክሆን ድረስ ሰውየው ኢማኑ ሙላ አይሆንም አሉ። ሙተፈቁን ዐለይህ፣ ቡኻሪና ሙስሊም የዘገቡት ሐዲስ። እንዲሁም ደግሞ وجاء في صحيح البخاري፣ አሁንም በሰሒሕ አልቡኻሪ ላይ እንደመጣው أن عمر بن الخطاب رضي الله عنه፣ ዑመር ብን አልኸጣብ እንዲህ አለ፣ قال አለ፣ قلت አልኳቸው፣ يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ لأنت أحب إلي من كل شيء إلا من نفسي። ዑመር ለነቢዩ ዓለይሂ ሰላም እንዲህ አላቸው፣ አንቱ የአላህ መልእክተኛ፣ እርሶ እኮ ከነፍሴ ብቻ፣ ነፍሴ ብቻ ስትቀር እኔ ዘንዳ ከሁሉም ነገር ይበልጥ የተወደዱ እርሶ ነዎት። ነፍሴ ብቻ ሲቀር ከነፍሴ ይበልጥ ግን አልወደውትም ማለቱን ነው መፍሁሙ። فقال النبي صلى الله عليه وسلم፣ ነቢ ስ ሰለም በዚህ ጊዜ ምን አሉት? لا والذي نفسي بيده፣ لا ዑመር አይሆንም፣ ነፍሴ በእጁ በሆነችው ጌታ እምላለሁ። ምን አሉት? حتى أكون أحب إليك من نفسك፣ እኔ ነፍስህ ይበልጥ አንተ ዘንድ ተወዳጅ እስከሆን ድረስ ኢማንህ የተሟላ አይሆንም አሉት። በዚህ ጊዜ فقال له عمر፣ ዑመር እንዲህ አላቸው በዚህ ጊዜ فإنه الآن والله لأنت أحب إلي من نفسي፣ አሁን እርሶ በአላህ ይሁንብኝ ከነፍሴ ይበልጥ የተወደዱ ነዎት ብሎ አላቸው ዑመር። فقال النبي صلى الله عليه وسلم፣ ነቢ ስ ሰለም ምን አሉት? الآن يا عمر፣ አሁን ጥሩ፣ አሁን ኢማንህ ተሟልቷል አሉት። ስለዚህ የነቢዩን ሲራ መማር ይበልጥ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም እንድንወዳቸው ያደርገናል። ስለዚህ ፈተዕሚቁ ሃዚህ ልመሐባ፣ የነቢዩ ሙሐመድን ውዴታ፣ ጥልቅ የሆነውን ውዴታ፣ ወተምኪኑሃ ወተቅውየቱሃ፣ የእሷ መገኘት እሷ መጠናከር፣ ፊልቀልቢ በአንድ ልብ ውስጥ፣ يحتاج من العبد إلى دراسة لسيرة النبي صلى الله عليه وسلم፣ ከአንድ ባሪያ የሚፈለግበት ምንድን ነው? እንዲህ አይነት ጠለቅ ያለ የነቢዩን ውዴታ ለማግኘት ሲራቸው መማር አለበት። ومعرفة እንዲሁም ማወቅ አለበት بأخباره العطرة፣ ችን ሽቷማ የሆነችውን የነቢዩ ሙሐመድ ስ ሰለም ኸበራቸውን፣ وحياته المباركة የተባረከች የሆነችውን ህይወታቸው صلوات الله وسلامه عليه። ለምንድን ነው የሚያደርገው? ليزداد حبا للنبي الكريم عليه الصلاة والسلام፣ ይበልጥ ለዚህ ለተከበረው ነቢይ ውዴታው እንዲጨምርለት ማለት ነው። وقد كان في حياته عليه الصلاة والسلام፣ ነቢ ስ ሰለም ደግሞ በህይወታቸው ላይ ነበሩ። يأتي إليه الرجل፣ አንድ ሰው ይመጣቸው ነበር። وليس على وجه الأرض أبغض إليه منه፣ ያ ሰው ደግሞ ወደ ነቢዩ ሲመጣ ምድር ውስጥ ካሉት ሰዎች ይበልጥ more የተጠላው እንደ ነቢዩ አይነት ሰው አልነበረም። فما أن يراه ويرى سيرته وهديه وسلوكه፣ ከዛ በኋላ ሰውየው ነቢዩን የተመለከተ ጊዜና ሲራቸውን ባየ ጊዜ ፈለጋቸውን አስተምሮታቸው ከተረዳ በኋላ إلا ويتحول من ساعته፣ ከዛች ሰዓት ጀምሮ ወዲያውን immediately ይገለበጣል፣ አቋሙን ይቀይራል። وليس على وجه الأرض أحب إليه منه፣ ከዛም በምድር ላይ ካሉት ሰዎች ይበልጥ ተወዳጅ የሚሆነው እሱ ዘንዳ ነቢዩ ሙሐመድ ይሆናሉ ማለት ነው። كما قال ثمامة بن أثال سيد أهل اليمامة፣ የየማማ ሰዎች አለቃቸው የነበረ፣ حين أسلم ያሰለመ ጊዜ እንዲህ አላቸው፣ يا محمد፣ አንቱ ሙሐመድ ሆይ፣ والله ما كان على وجه الأرض أبغض إلي من وجهك፣ እንዲያው በአላህ ይሁንብኝ ምድር ላይ ካሉት ፊቶች እኔ ዘንዳ በጣም የተጠላው የእርሶ ፊት ነበር አለ። فقد أصبح وجهك أحب الوجوه كلها إلي። እና አሁን ምን ሆነ ማለት ነው? ካሰለመ በኋላ ምን አላቸው? አሁን እንዲያው ከምድር ካሉት ፊቶች ይበልጥ እኔ ዘንዳ የተወደደው የእርሶ ፊት ሆነ አላቸውና በዚህ መልኩ ይገለበጣል ማለት ነው። رواه ኢማም አሕመድ፣ ኢማም አሕመድ የዘገቡት። إذن فهي ምን ማለት ነው? የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም story سيرة عامرة بالرحمة፣ በእዝነት የምንድን ያለች ነች? የተገነባ build የሆነች ነች። والرفق በርህራሄ ላይ፣ وطيب المعاملة ሙዓመላቸው የእሳቸው sociable ግብረገባቸው ከሰው ጋር የነበረው የነብዩ ሙሐመድ እጅግ በጣም ያማረ ነው የነበረ። وحسن الأدب የአዳባቸው መምራት ማማር፣ والخلق የስነ ምግባራቸው ማማር፣ ይህ ሁላ ምን አደረገው? ግለሰቡን ወደዚህ ወደ ሱማማን ወደ እስልምና ገለበጠው። ይበልጥ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲወድ አደረገው። አላህ ዐዘ ወጀል በምን ገለጻቸው? فبما رحمة من الله፣ አንተ ሙሐመድ ወይ በአላህ እዝነት ولنت لهم ለአንተ እንዲያው ለዘብ ባልከላቸው እንጂ ولو كنت فظا غليظ القلب እንዲያው ደረቅና ልበደንዳና ብትሆን ኖሮ لانفضوا من حولك ከአቅራቢያህም በሸሹ ነበር። ነገር ግን የአላህ እዝነት ሆኖ ልብህን ለዘብተኛ አደረግነህ። ስለዚህ እንጂ ደረቅና ልበደንዳና ብትሆን ኖሮ ከአቅራቢያህም ባልቀረቡህ ነበር፣ ይሸሹህ ነበር። ስለዚህ ከነቢዩ አስተምሮ የምናየው ምንድነው? Teaching ኣቸው የተስፋፋው በጥሩ ስነ ምግባራቸው ነው። ሰዎች flexible ካልሆነ any place ላይ ለሰዎች ላይ ገር ካልሆነ ሰዎች እኛ ዲኑን apply ስናደርግ ካላዩን ሊመጡ አይችሉም። ርቆ የሚሆን ነገር የለም ማለት ነው። አለ ዕምራን 159 ላይ وإذا أكرم الله سبحانه وتعالى عبده አላህ ስብሓነሁ ወተዓላ ባሪያውን ደግሞ ሲያልቀው ቢመሐበቲ ነቢይህ ዓለይሂ ሰላቱ ወሰላም ነቢዩን በመውደድ ሲያልቀው መሐበተን ሳዲቀተን ትክክለኛ የሆነች ውዴታን ሳቀትሁ እቺ መሐባ ውዴታ ትመራዋለች። هذه المحبة إلى كل فضيلة ወደ ሁሉም በላጭ ወደሆነ ነገር ፑሽ ታደርገዋለች። ስለዚህ ወካነት ዓውነን ለሁ ለሱም አጋዥ ትሆንለታለች። على تحقيق الاتباع لهذا الرسول الكريم عليه الصلاة والسلام ለዚህ ለተከበረው ነቢይ እሳቸውን follow ለማድረግ ያንን ለማስገኘት ያግዘዋል ማለት ነው። ومنهاجه القويم ቀጥ ያለውም ምንሃጃቸው መንገዳቸውን كما كانت እንደነበረች ማለት ነው። حال الصحابة رضي الله عنهم ومن اتبعهم بإحسان የሰሓቦች ሓላቸው ሲቹዌሽናቸው የነበረው እንዲህ ነበረ። الأمر الخامس አምስተኛው point ደግሞ من فوائد دراسة سيرة نبينا عليه الصلاة والسلام የነቢያችንን ሲራ በመማር ላይ ያለው ፈዋኢዶቹ أنها የነቢዩ ሲራ ትምህርት እኮ باب በር ነች፣ من أبواب زيادة الإيمان ለኢማን መጨመር መግቢያ በር ነች። وتقويته ኢማናችንን ከሚጨምሩልን። وقد قال الله تعالى አላሁ ተዓላ ምን አሉ? أم لم يعرفوا رسولهم فهم له منكرون ረሱላቸውን አያውቁምን እንዴ? እሱን ይተቻሉ ያወግዛሉ ወይ deny ያደርጋሉ ወይ? ሙሐመድን ያውቁታል የመካ ቁረይሾች አማናውን፣ ሲድቁን፣ ታማኝነቱን አቡ ጣሊብ ምን ብሎ እንደመለሰ፣ አቡ ሱፊያን እብነ ሐርብ ምን ብሎ እንደመለሰ እንደተናገረ ለሂራቅል ትክክለኛውን ነገር ግን እንደዛም እንደ ሆኖ ግን ለምን ያወግዙታል? ያውቁት የለ እንደ ነቢያቸውን story ውን ያውቁት የለ በማለት ሱረቱል ሙእሚኑን 69 ላይ በዚህ መልኩ አላህ ገለጸው። ስለዚህ فمعرفة الرسول عليه الصلاة والسلام ረሱልን ማወቅ ومعرفة هديه ሀዲያቸውን وآدابه አደባቸውን አስተምሮታቸውን وأخلاقه ስነ ምግባራቸውን እነዚህ በሙሉ ማወቃችን موجبة ያስወጅባል ማለት ነው። لمن حصلت له هذه المعرفة ይሄ ማወቅ የሚባለው ለተገኘለት ሰው للإيمان ኢማን ይጨምርለታል ማለት ነው። إذا كان لم يؤمن ያላመነ ከሆነ እምነት እንዲኖረው ያደርገዋል። አሁንም وموجبة ያስወጅበታል ማለት ነው። لزيادة الإيمان ኢማን ይጨምርለታል። في حق المؤمن ለአመነ ሰውም ኢማኑን ይጨምርለታል። وكم من أقوام دخلوا في دين الله سبحانه وتعالى ስንትና ስንት ሰዎች ናቸው በዲን አላህ سبحانه وتعالى ገቡ من خلال وقوفهم በመቆማቸው ብቻ على سيرة النبي الكريم የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራን በመማር وآدابه الكاملة የተሟላ የሆነውን ስነ ምግባራቸውን በመከተል وأخلاقه ስነ ምግባራቸውን الفاضلة በላጭ የሆነችውን ومعاملاته العظيمة የግብረ ገባቸው የሆነውን በጣም ላቅ ያለው የነብዩ ሙሐመድ ግብረ ገባቸው ያችን apply በማድረግ صلوات الله وسلامه وبركاته عليه ይህ በሙሉ ወዴት guide አድርጓቸዋል? ወደ እስልምና guide አድርጓቸዋል። روى الإمام أحمد عن أنس፣ ኢማሙ አሕመድ ከአነስ እንደዘገቡት أن رجلا አንድ ግለሰብ سأل النبي صلى الله عليه وسلم ነቢ ስ ሰለም መጥቶ ጠየቃቸው ድህነት ይዞት። ነቢ ስ ሰለም በዚህ ጊዜ فأعطاه غنما ሙሉ يعني بين جبلين በሁለት ተራራ መካከል ያለን ሸለቆ ሙሉ የሆነ ፍየልን ሰጡት። فأتى قومه ይህ ሰው ወደ ወገኖቹ ተመለሰና فقال እንዲህ አላቸው፣ يا قوم አረ ወገኖቼ ወይ أسلموا ስለሙ፣ ወላሂ ስለሙ፣ فإن محمدا ሙሐመድ እኮ يعطي عطاء رجل لا يخاف الفاقة ሙሐመድ የሚሰጠው አሰጣጥ ድህነትን የማይፈራ ሰው አሰጣጥ ነው የሚሰጠው በማለት وإن كان الرجل ليجيء إليه ما يريد إلا الدنيا ምንም እንኳን ሰዎች ነቢዩ ዘንዳ ሲመጡ ዱንያን ፈልገው ቢመጡም እንኳን فما يمسي በዛችው ቀን ሳያመሽ ወዲያውኑ حتى يكون دينه أحب إليه من الدنيا بما فيها እዚህ ሰው ዘንዳ የሙሐመድ ዲን እሱ ዘንዳ የበለጠ የተወደደ ቢሆን እንጂ ከዱንያው ይልቅ ይቀበላል። ትንሽ ሳይቆን ሳያመሽ ወዲያውኑ የነቢዩ ሙሐመድ ዲን ይዘውት የመጡ ይበልጥ ከያዘው ነገር የተወደደለት ይሆናል። ይህ ምንድነው? የነቢያችን ሰለላሁ ዐለይሂ ወሰለም ሙዓመላቸው ግብረ ገባቸው የነበረው ነገር ነው። እንግዲህ ያልሰለመ ሰው መጥቶ ጠየቃቸው፣ ሰጡት ማለት ነው። الأمر السادس ስድስተኛው point أن في دراسة السيرة የነቢዩን ሲራ መማር ምን አለበት? عونا لفهم الدين كله አጋዥ ነገር አለበት። ሁሉንም ዲንን የተባለውን በሙሉ totally ለመረዳት ዓቂደተን ዓቂዳም ይሁንም ዒባዳም ይሁንም ኹሉቅ ስነ ምግባርም ይሁንም ለመረዳት አጋዥነት አለበት። ምክንያቱም لأن حياته የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወታቸው حياة عمل የስራ ህይወት ነው። Totally ስራቸው የነበረው ህይወታቸው የነበረው لهذا الدين ለዚህ ዲን ለተቀበሉት አማና قياما به በዲኑ ላይ ቀጥ በማለት ودعوة إليه ወደ ዲኑ በመጣራት وتضحية sacrifice በማድረግ وجدا ጥረት በማድረግ واجتهادا ትግል በማድረግ وجهادا ጂሃድ effort የተቻላቸውን effort በማውጣት وجهادا ትግል በማድረግ لنصرة هذه العقيدة ይህችን ዓቂዳ የተባለችውን እምነት ለማገዝ support ለማድረግ التي ይህች ዓቂዳ هي رأس الأمر የዚህ የያዙት ጉዳይ head ኡ የሆነውን وأساس دين الله تبارك وتعالى የአላህ ስብሓነ تبارك وتعالى አሳሱ መሰረቱ foundation ኑ የዲኑ foundation ዓቂዳ ነው። ومن يطالع سيرته የነቢዩን ዓለይሂ ሰላም ሲራቸውን ሙጣለዓ የሚያደርግ ሰው يجد ያገኛል ማለት ነው። أنه ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም أول ما بدأ في دعوته የመጀመሪያው በዳዕዋቸው ላይ የጀመሩት بدأ بالدعوة إلى العقيدة والتوحيد ወደ ተውሒድና ወደ ዓቂዳ ነው የጀመሩት እምነትን በማስተካከል ላይ። ومضى على ذلك ነቢዩ ደግሞ በዚሁ ላይ continue አደረጉ سنوات عديدة ሰፋ ያለ አመታትን من حياته ከህይወታቸው ለ13 ዓመት لا يدعو አይጣሩም ነበር إلا للعقيدة والتوحيد ለዓቂዳና ለተውሒድ ነበር ቅድሚያ ሲጣሩ የነበሩ በመካ 13 ዓመት ወደፊት እንመጣበታለን። كما أمر الله سبحانه وتعالى አላህ سبحانه وتعالى እንዳዘዛቸው بذلك በዚህ ثم بعد ذلك ከዛ በኋላ ነው እንግዲህ جاءت الفرائض ሌሎች ግዴታዎች ተመጣላቸው والأوامر ትእዛዛቶች شيئا فشيئا ቀስ በቀስ እያለ ማለት ነው። ففي دراسة التشريع ይህንን ድንጋጌ በመማር ላይ ودراسة لنزول الفرائض والعبادة ፈራኢዶችም ዒባዳዎችም የተወረዱበትን ንዙሎች እነዚህ በሙሉ ሰበቦች እነሱን መማር ومعرفة بالتطبيق العملي لدين الله تبارك وتعالى عقيدة وعبادة وخلقا እነዚህን practice በማድረግ ማለት ነው። እነዚህ በሙሉ ሲራ መማሩ ትልቅ ድርሻ አለው ማለት ነው። قال الشيخ محمد بن عبد الوهاب رحمة الله عليه في مختصر السيرة፣ ሼክ መሐመድ ዓብዱልወሃብ صفحة page 21 ላይ ሙኽተሰር አጠር ባለው ሲራቸው ላይ እንዲህ አሉ። اعرف እወቅ፣ ما قصه أهل العلم የእውቀት ባልተቤቶች የተረኩትን የተናገሩትን፣ من أخبار النبي صلى الله عليه وسلم የነቢ ስ ሰለም ኸበራቸውን ዜናቸውን፣ وقومه ህዝባቸው ወገናቸው፣ وما جرى له معهم ከእሳቸው ጋር ደግሞ እሳቸው ከእነሱ ጋር የተከሰተውን በመካከላቸው የነበረውን ነገር፣ في مكة በመካ ውስጥ፣ وما جرى له في المدينة እንዲሁም በመዲና happen የሆነው ነገር በሙሉ እነዚህን ከ أهل العلم ተማር ይላል። واعرف እወቅ አሁን ደግሞ ما قص العلماء ዑለሞች አሁንም የተረኩትን የተናገሩትን፣ عن أصحابه ስለ ባልደረቦቻቸው፣ وأحوالهم የእነሱስ ሁኔታቸው እንዴት ነበር፣ وأعمالهم ስራዎቻቸው እንዴት ነበር፣ እነዚህን ሁላ ተማር። لعلك ምናልባች አንተ እኮ أن تعرف الإسلام والكفر እስልምናና ኩፍርን ልዩነቱን ልታቅ ትችላለህ። ይህን ስታውቅ فإن الإسلام اليوم በዛሬው ዕለት እኮ እስልምና غريب እንግዳ ሆኗል ለሌላው፣ وأكثر الناس ብዙሃኑ ሰው ደግሞ لا يميز بينه وبين الكفر በእስልምናና በኩፍር መካከል ልዩነቱን የማያቅ ደረጃ ላይ ደርሷልና وذلك ይህ ደግሞ ምንድነው? ይህ ሆነ ማለት ደግሞ هو الهلاك መጥፋት ማለት ይኸው ነው። الذي لا يرجى معه فلاح ምንም ፈላህ መውጣት የማይከጀልበት መጥፋት ማለት ሰዎች በእስልምናና በኩፍር መካከል ያለውን ልዩነት ያላወቁ ጊዜ ነው። ስለዚህ ተማር ይላሉ ማለት ነው። ሰባተኛው point أن السيرة የነቢዩ ሙሐመድ ሲራ فيها በሷ ውስጥ تعليم للنهج الصحيح ትክክለኛ የሆነውን አስተምሮ ኢስላማዊ አስተምሮ አለበት። في الدعوة إلى الله على بصيرة በእውቀት ላይ ሆኖ ወደ አላህ ጥሪ ለሚያደርግ ሰው፣ والدعاة إلى الله سبحانه وتعالى እንዲሁም ደግሞ ዱዓቶች ወደ አላህ سبحانه وتعالى የሚጣሩ حقا በእርግጠኝነት هم أهل الدراية እነሱ ናቸው የእውቀት ባልተቤቶች፣ بهديه የነቢዩን ፈለግ በማወቅ፣ ونهجه መንገዳቸውን በማስተማር፣ وسيرته صلى الله عليه وسلم የነቢዩ ሙሐመድ صلى الله عليه وسلم ሲራቸውንም በማስተማር እነሱ ናቸው ትክክለኛ የተገቡ የሆኑ። وقد قال الله تعالى አላሁ ተዓላ ምን አለ? قل هذه سبيلي አንተ ሙሐመድ ሆይ በላቸው፣ قل በላቸው፣ هذه سبيلي ይህቺ የኔ መንገድ ነች፣ أدعو إلى الله ወደ አላህ መንገድ የምጣራበት፣ على بصيرة በእውቀት ላይ ሆኜ፣ أنا እኔና ومن اتبعني እኔንም የተከተለኝ በሙሉ የሚጣራው በዝችው መንገድ ላይ በእውቀት ላይ ነው። እስልምና ሰዎችን መጣራት ስንጀምር በእውቀት ላይ ሆኖ እንጂ ያለ እውቀት መስጂድ ለመስጂድ በመዞር ሻንጣ በመሸከም አይሆንም። በእውቀት ላይ ነው መጀመሪያ መማር፣ ከዛ በኋላ ማስተማር ነው። ሱረቱ ዩሱፍ 108 ላይ። ስለዚህ فالدعوة إلى الله جل وعلا ወደ አላህ عز وجل ጥሪ ማድረግ على بصيرة በእውቀት ላይ ሆነው لا بد فيها በእሷ ላይ ምንም ቅሮት የሌለው ነው። من معرفة ማወቅ አለብን هديه የነቢዩን ሀዲ ፈለጋቸውን፣ ونهجه መንገዳቸውን صلوات الله وسلامه عليه في الدعوة إلى الله عز وجل በአላህ عز وجل መንገድ ላይ ጥሪ ስናደርግ ማለት ነው። والسيرة النبوية የነቢዩ መሐመድ ሲራ مشتملة አካትታለች على بيان هديه የነቢዩን ሀዲ በማብራራት ላይ ግልጽ በማድረግ ላይ عليه الصلاة والسلام في الدعوة ጥሪ በማድረግ من حيث طريقته ከመንገዳቸው አንጻር وأسلوبه صلى الله عليه وسلم the way እንዴት ዳዕዋ ያደርጉ እንደነበረ ይህን ሁላ ግልጽ በማድረግ ፈለግ አለበት في الدعوة إلى الله عز وجل። እንደገና ደግሞ ومن حيث أخلاقه ከአኽላቃቸውም angle ስናይ፣ وآدابه ከአደባቸው፣ وتعاملاته ከግብረ ገባቸው፣ ولين جانبه ለስለስ ያሉና ለዘብ ያሉና ورفقه በጣም ሩህሩህ side እንደነበራቸው ያስተምራል። إلى غير ذلك ሌላም ሌላም من الأمور التي هي مقومات للدعوة إلى الله تبارك وتعالى ወደ አላህ ዐዘ ወጀል ዳዕዋ ጥሪ ለማድረግ ሙቀዊማት የሆኑት ማለት ያ ነገር ትክክለኛ ጥሪ ነው ተብሎ ሊያደርጉ ከሚችሉ አጋዦች ከሆኑት እነዚህን ነገሮች ማካተት አለበት። ይሄንን ማድረግ የሚችለው ደግሞ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲራ ሲማር ነው። الأمر الثامن ስምንተኛው point أن سيرة النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ሲራ መማር ነፍስሃ ራሷ አያ ነች፣ ተአምር ነች። من آيات نبوته ከነቢይነታቸው ማሳያ ተአምር ነች። وعلم ምልክት ነች። من أعلام صدق ما جاء به عليه الصلاة والسلام ይዘውት ለመጡት ነገር ትክክለኛ ለመሆኑ መጠቆሚያ ምልክት ነች። وهي ስለዚህ የነቢዩ ሲራ ምንድነች? أكبر عون ትልቅ የሆነች ረዳት ነች፣ አጋዥ ነች። على تصديقه ነቢዩን ነቢይ ለመሆናቸው ለማመን والإيمان به صلى الله عليه وسلم በነቢይነታቸውም አምኖ ለመቀበል ትልቅ አጋዥ ነች። ስለዚህ فمن طرق معرفة صدق الرسول صلى الله عليه وسلم የነቢይ ሰለላሁ ዐለይሂ ወሰለምን ማንነታቸውን ትክክለኛ ነቢይነታቸውን ከማወቅ መንገዶች ውስጥ ወስድቅ ማ ጃአ ቢሂ እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውት የመጡት ነገር ትክክለኛ ለመሆኑ ምንድነው? ማዕሪፈቱ ሲረቲሂ ሲራቸውም ማወቅ ነው። ወኢላ ማዳ የድዑ ነቢዩ ሙሐመድስ ወደየት ነው የሚጣሩት? ወከይፈ ተኩኑ ሙዓመለቱሁ ሊናስ ከሰዎች ጋር የነበራቸው ደግሞ ግብረ ገብ እንዴት ነበር? ወማ ሁወ ሀዲይሂ ሀዲያቸው ምን ነበር ፈለጋቸው? ወማ ሂየ አኽላቁሁ አኽላቃቸውስ ምን ነበር? ወማ ሂየ ተዓሙላቲሂ ከሰዎች ጋር የነበራቸው ግብረ ገባቸው ምን ምን ናቸው? ወመን ዩጣሊዕ ሲራ እንደ ቶታሊ የነቢዩን ሲራ ሙጣለዓ የሚያደርግ ሰው የጅድ ያገኛል ማለት ነው። ሐያተን ዓጢረተን የነቢዩ ህይወት ሽቷማ የሆነች ዓሚረተን ቢውልድ የሆነች ቢልኸይሪ በመልካም ወልዓጣ በመስጠት ወልኹሉቅ በስነ ምግባር ወልአደብ በአደብ ወልከረም በቸርነት ወሰኻ በወጭ በማድረግ ገብጋባ አልነበሩም። ይህን ሁላ ያሳያል። ኢላ ገይሪ ዛሊከ ሚን الصفات الفاضلة እንዳጠቃላይ ሌላም ሌላም በላጭ የሆነውን ስነ ባህሪያቸውን ነው የሚያሳይ። ወልአዳቡ ልካሚላ complete የሆነውን አደባቸውን الشاهدة witness የሆኑ بصدقه የነቢዩ ሙሐመድን ትክክለኛ ነቢይነታቸውን የሚጠቁሙ حتى شهد كثير من أعدائه صلى الله عليه وسلم ይቅርና እነዚህ ማሳያዎች ይቅርና ከጠላቶቻቸው እንኳን ስንትና ስንት ነው የመሰከረላቸው بصدقه በታማኝነታቸው لكمال سيرته عليه الصلاة والسلام ሲራቸው የተሟላ complete ስለሆነ قبل أن يبعث ከመላካቸው በፊት ምን አይነት ሰው ነበሩ፣ وبعد بعثته صلى الله عليه وسلم ከተላኩ በኋላም ምን አይነት ነበሩ የሚለው በጠላቶቻቸው አንደበት እንኳን ተመስክሮላቸዋል። ሲራ መማር ይሄ ነው። ኢንሻአላህ እየተቃረብኩ ነው ለመጨረስ። الأمر التاسع ዘጠነኛ point ደግሞ أن دراسة سيرة النبي صلى الله عليه وسلم የነቢዩ ሰለላሁ ዐለይሂ ወሰለም ሲራ መማር باب عظيم مبارك የተባረከ የሆነና ትልቅ የሆነ መግቢያ ነው። من أبواب السعادة ከእድለኝነት ሊያስገቡ ከሚችሉ ደስታ ሊፈጥሩ ከሚችሉ መንገዶች በሮች ውስጥ አንደኛው በር ትልቅ በር ነው። በል ይልቁንስ إن السعادة ደስተኝነት የሚባለው ነገር እድለኝነት متوقفة على معرفة هدي النبي صلى الله عليه وسلم የተቆመው በምን ላይ ማለት ነው? የነቢዩን ሀዲ ፈለግ በማወቅ ላይ በመማር ላይ ነው። ስለዚህ ፈላ ሰዓደተ እድለኝነት ወይም ደስተኝነት የሚባል የለም ኢላ ቢስሉኪ ነህጅሂ የነቢዩን ፈለግ በመከተል በመሄድ ነው። ወሉዙሚ ሀዲይ ሰለዋቱላሂ ወሰላሙሁ ወበረካቱ ዐለይሂ ሀዲያቸውን በደንብ በመቆራኘት ነው።
يقول ابن القيم رحمة الله عليه፣ ኢብን አልቀይም ምን ይላሉ? في كتابه زاد المعاد በሚባለው ኪታባቸው ላይ في هدي خير العباد በሚለው ምን ይላሉ? ومن ها هنا እዚሁ እንግዲህ ከዚሁ angle تعلم ይታወቃል اضطرار العباد የባሮች መቸገራቸው فوق كل ضرورة ከሁሉም ضرورة በላይ يعني አስፈላጊ የሆነው ምንድነው? إلى معرفة الرسول ረሱላቸውን ማወቅ፣ وما جاء به የመጣበትን ማወቅ፣ وتصديقه فيما أخبر به እንዲሁም ደግሞ ረሱላችን በተናገረው ላይ ደግሞ አምኖ መቀበል፣ وطاعته فيما أمر ባዘዘውም ላይ ደግሞ አቤት ብሎ መታዘዝ። فإنه ምክንያቱም ነገሩ እኮ لا سبيل إلى السعادة ወደ እድለኝነት ወደ ደስተኝነትም ወደሚባለው መንገድ የሚወስድ መንገድ የለም፣ ወደ ፈላሕም የሚወስድ መንገድ የለም። لا في الدنيا በዱንያም ይሁን ولا في الآخرة በአኺራም ላይም ወደ አኺራም ቢሆንም إلا على أيدي الرسل በሩሱሎች እጅ ላይ ቢሆን እንጂ። إلى أن قال እስኪሉ ድረስ ኢብን አልቀይም አልጀውዚ ምናሉ? وإذا كانت سعادة العبد የባሪያ እድለኝነት ደስተኝነቱ ከሆነች في الدارين በዚች በሁለቱ ሀገር ላይ معلقة የተንጠለጠለች ከሆነ بهدي النبي صلى الله عليه وسلم የነቢዩን ፈለግ በመማር ላይ የተንጠለጠለ ከሆነ ስለዚህ فيجب ግዴታ ይሆናል على كل من نصح نفسه ራሱን ነሱሕ በሚያደርግ ሰውና وأحب نجاتها ነፍሱ ነጃ እንድትወጣለት የሚፈልግ ሰው وسعادتها እድለኛ እንድትሆንለት የሚፈልግ ሰው أن يعرف ማወቅ አለበት من هديه የነቢዩን ሀዲ ፈለጋቸውን፣ وسيرته ሲራቸውን፣ وشأنه አጠቃላይ ሁኔታቸውን ما يخرج به عن الجاهلين ራሱን ከደንቆሮዎች ካላዋቂዎች የሚያወጣበትን፣ ከዛም ويدخل به في عداد أتباعه ራሱን ደግሞ ነብዩ ተከታዮች ተርታ የሚያስገባበትና وشيعته وحزبه ነብዩ ጎራ ማለት ነው። والناس እንግዲህ ሰዎች ይላል መጨረሻ ላይ في هذا በዚህ ጉዳይ ላይ بين مستقل ومستكثر አናሳም አለ ብዙሃኑም አለ፣ ومحروم እንዲሁም totally የተከለከለ አለ አላህ ያላደለው፣ والفضل بيد الله ችሮታው ደግሞ በአላህ እጅ ነው። يؤتيه من يشاء አላህ የፈለገውን ይሰጣል። والله ذو الفضل العظيم አላህ ደግሞ የትልቅ ችሮታ ባልተቤት ነውና አላህ ሂዳያ ለሰጠው ሰው ይህን ያውቃል ማለት ነው። የመጨረሻውና الأمر العاشر 10ኛው point أن شمائله وسيرته العطرة صلى الله عليه وسلم የነቢ ስ ሰለም አጠቃላይ ህይወታቸው ሽቷማ የሆነው ሲራቸው تعد እንደምን ይቆጠራል? منهج حياة የህይወት መንሃጅ መንገድ ነው። لكل مسلم ለሁሉም ሙስሊም يرجو لنفسه الخير ለራሱ ኸይር የሚፈልግ ሰው፣ والرفعة ደረጃው ከፍ እንዲልለት፣ والحياة الكريمة የተቸረ የሆነ ህይወት ጥሩ የሆነ ህይወት في الدنيا والآخرة በአኺራ በዱንያና በአኺራ ላይ ለሚፈልግ ነህጅ ነው። ስለዚህ يربي عليها الأبناء ልጆችን በዚቹ ተርቢያ ላይ የሚኮተኩቱበት፣ وينشأ عليها الأجيال ጄኔሬሽኖች በዚሁ develop የሚሆኑበት። ስለዚህ وإذا حاد النشء عنها ይህ አዲሱ generation ማንኛውም ፍጡር ከዚህ መንገድ የተንሸራተተና የተንሻፈፈ እንደሆነ حصل لهم الضياع መጥፋት የሚባለው ነገር በእነሱ ላይ happen ይሆናል። كما هو حال كثير من الشباب والشابات عندما يمموا في قراءتهم للسيرة የብዙሃኑ ወጣት ወንዶችና ወጣት ሴቶች ህይወታቸውን ስናየው ብዙ ጊዜ የነቢዩን story ማንበብ ላይ ስናያቸው والأخبار الضائعين የጠፉት ሰዎች story والضائعات የጠፉ ሴቶችም story ሲያዩት من الملل كيف يعني ترتب على ذلك ይሄንን ተከትሎ እንዴት እንደመጣ الانحراف መንሸራተት የሚባለው في العقائد በዓቂዳ ላይ والعباد በዒባዳም ላይ መንሸራተት ይመጣል። والانحلال في الآداب والأخلاق በስነ ምግባር በአደብ ላይ والاختلال መግባት በመሃል ላይ ደግሞ في القيم الموازين life ኣቸው በጣም totally ከሰዋዊ ህይወት የወጣ ይሆናል ማለት ነው። ስለዚህ فما أحوج هؤلاء እነዚህ ሰዎች ምንኛ በጣም የሚያስፈልጋቸው ሆነ إلى العودة الصادقة ወደዚች ትክክለኛ ወደ ሆነችው መንገድ መመለስ፣ إلى هذه السيرة العطرة ወደዚች ሽቷማ ወደ ሆነችው ሲራ፣ والشمائل المباركة ለዚች የተባረከችው የሆነችው የነቢዩ ሙሐመድ صلى الله عليه وسلم story፣ ليقفوا ቆም እንዲሉ على هذا المعين المبارك በዚህ የተባረከ በሆነው አጋዥ የነቢዩ ሲራ፣ والمنهل العذب الذي من وقف عليه واهتدى بهداه تحقق له تمام الصلاح والفلاح። ይሄንን ነገር የተከተለና በዚሁ ላይ ቆም ያለ ሰው የእሱ መስተካከልና የእሱ ፈላሕነት ይረጋገጥለታል ማለት ነው። ወሰዓደቱ ቢኢዝኒላሂ እንዲሁም ደግሞ በአላህም ፍቃድ እድለኝነትን ያገኛል ማለት ነው። فالله سبحانه الله سبحانه وتعالى علق سعادة الدارين بمتابعته። አላህ عز وجل የሁለት ሀገራቶችን እድለኝነትን ያንጠለጠለው በነቢዩ እሳቸውን በመከተል ላይ ነው። ወጀዐለ ሸቃወቱ ዳረይን የሁለቱንም ሀገር ደግሞ እድለቢስ መሆንን ደግሞ ያደረገው በምን ላይ ነው? ፊ ሙኻለፈተሁ ነቢዩን በመቃረን ላይ ነው። የተቃረነው ሰው የሁለቱንም ሀገር እድለቢስ ይሆናል። የነቢዩን መንገድ የተከተለ ሰው ደግሞ ሁለቱንም ሀገር እድለኛ ይሆናል ማለት ነው። ስለዚህ ፈሊአትባዒሂ ለነቢዩ ተከታዮች ነቢዩን ለሚከተሉ ሰዎች አልሁዳ ቀናም መንገድ ምሪት ያገኛሉ። ወልአምን peace ሰላምን፣ والفلاح ፈላሕ መውጣትን፣ والعزة የነፍስ ክብርን፣ والكفاية መብቃቃትን፣ والنصرة እገዛን support ን፣ والولاية የአላህ አጋዥነትን፣ والتأييد support ነትን፣ وطيب العيش የህይወት ደስተኝነትን في الدنيا والآخرة በዱንያና በአኺራ ያገኛሉ። ولمخالفيه ነቢዩን ደግሞ ለሚቃረኑ ሰዎች ደግሞ الذلة ውርደት፣ والصغار ሀፍረት፣ والخوف ፍራቻ፣ والضلال ጥመት፣ والخذلان አሁንም ውርደት፣ والشقاء እድለቢስነት في الدنيا والآخرة በዱንያና በአኺራ ይገኝበታል ማለት ነው። ዛዱል ሚዓድ ለኢብን አልቀይም 36ኛው ሰፍሓ page አንደኛው ሙጀለድ ላይ። ስለዚህ ይሄን ይመስላል ማለት ነው። والله الكريم أسأل التوفيق لفقه سيرته ودوام العمل بسنته. اللهم إنا نسألك إيمانا لا يرتد ونعيما لا ينفد ومرافقة محمد صلى الله عليه وسلم في أعلى الدرجات. هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. إن شاء الله በሚቀጥለው ክላሳችን ላይ بإذن الله በአላህ ፈቃድ ቀጥታ ወደ ኪታቡ እንገባለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።